በተረፈ ይኸው እህቴ እዚህ ያለ ከራሷ አንደበት መስማት ትችያለሽ። እነዚህ እንደውም ብዙ ሰው እኔ ላይ comment ላይ ሙቤ እነዚህ ሰዎች ወደ ህግ መቅረብ አለባቸው፣ ታርጋቸው ራሱ ያስፈልገናል እያሉ ነው። እዚህ ያላችሁ ሰዎች ኢንሻላህ አሁን አሲያን በትልቁ ስለሆነች tap tap አድርጓትና 1 ሚሊዮን እንግባ ኢንሻላህ።
እዚህ ላይ አንድ ነገር ልጨምርላችሁ። በነገራችን ላይ እኔ ብዙ ጊዜ ራሴን ደብቄ ነበር። ማለት የደበቅኩት ፈርቼ ምናምን ምናምን አለ፣ የምፈራው አላህን ነው። ሲቀጥል የምታገለው ለእኔ ብቻ ሳይሆን ለብዙዎች አካል ጉዳተኞች ጭምር ነው። ይህ የታክሲ ፈተና እኔ ከምገልጸው በላይ challenge as single days፣ በየቀኑ እንደዚህ እንደምናወራው ቀላል ነገር አይደለም። አስፈላጊ ከሆነ ታደማ ብታድ ብላችሁ ዩቲዩብ ላይ ፈልጉ። ሙሉ documentary ሰርቼበታለሁ። አለ አውስትራሊያ ድረስ የተወዳደርኩበት documentary ነው። ፊልም በነገራችን ላይ Focus on Ability ላይ የተወዳደርኩበት ትክክለኛ documentary ፊልም ነው። ሲቀጥል ሌሎች ቪዲዮዎችም የሰራሁበት ነው። አሁን ነው ሰዎች support ሲያደርጉኝ ትክክለኛ ስራ ሰርቼ በተግባር ማሳየት ስላለብኝ ራሴ ነው ያወጣሁት ማለት ነው። ግን አሁንም የራይድ ተጠቃሚዎች፣ አስጠቃሚዎች፣ የራይድ ባለቤቶች ትኖራላችሁ። እዚህም ላይ ሌላም ቦታ ቪዲዮ ሰርቼበታለሁ። እኔ ሰው በሰውነቱ መከበር አለበት። ምክንያቱም ከፍዬ እንጂ ለምኜ አይደለም የምሄደው። ከፍዬ ነው ጋቢና የምቀመጠው። ቅድም ለምሳሌ ስመጣ ቅድም አሁን እዚህ ምናልባት ወደ መስቀል ፍላወር በላይ ጎሎ ሰፈር አካባቢ ካወቃችሁ ጎርጎርዮስ አደባባይ አካባቢ ላይ ደወልኩለት ራይድ፣ ፊት ለፊት እያየሁት ነው ከአደባባዩ ማዶ ላይ። ከዛ ሳየው ተሻግሬ ሄድኩ። ተሻገር ገና ለገና ጋቢና ለከብት አይ ከኋላ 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 ብሎ ፊቱ ላይ አነበው ነው በያነበው በጉልበት ነው ጥሼ የገባሁት። ገባሁ። እሱም በኋላ አውቋል መሰለኝ ያለኝ ኮምፒውተር ምናምን ሳይ ራራ መሰለኝ ልቡ፣ በነፃ ሰፈር ድረስ አድርጎ ተመለሰ። ወጣት ልጅ አሉ። ግን የምሟገተው ለእኔ ብቻ አይደለም። ሰው በሰውነቱ መከበር ያለበት። አካል ጉዳተኝነት ወዶት አይደለም የተፈጠረለት። ምናልባት ያ መኪና የሚነዳ ልጅ እኮ ከዚያ ሰከንድ በኋላ ምን እንደሚሆን ያውቃል። ፊት ለፊት የምጋፈጠው እኔ ሙቤ፣ በነገራችን ላይ የለቀቀው ቪዲዮ ላይ comment ኦችን አንብቤያቸዋለሁ። አብዛኞች ልክ ያንን ቪዲዮ እኔ ላይ share፣ ሌላም ሰው share አድርጎታል። በዚህ አጋጣሚ መልካም ስራ የሰራችሁ በሙሉ ለዚህ ለ6 ምናምን ሚሊዮን አካል ጉዳተኛ ድምፅ ስለሆናችሁ ከልብ ላመሰግናችሁ እወዳለሁ። ለእኔ ብቻ ሳይሆን ለአብዛኛው፣ በተለይ በየቤቱ ለተደበቁት አካል ጉዳተኞች። Yes፣ እኔ እኮ መምህር ነኝ እኮ፣ ኮሌጅ ውስጥ international institution ነው እኮ የምሰራው። ለምን profile በነገራችን ላይ አለማወቁ እንዳለ ሆኖ ስትነግራቸው እኮ ቢረዱ okay። ለምሳሌ ሙቤ ጋር ወይ ደግሞ አንቺ ጋር ለምሳሌ እህቴ በሆነ አጋጣሚ ተገናኝተን walk እያደረገ መንገድ ላይ አንቺ ራቅ ብዬ ባስቀምጠሽ ማለት ነው፣ ታክሲ ክፍት ቦታ እያለ እኔ ባስቆመው አይ አልጭንም ብሎ ካለፈ በኋላ አንቺ ግን አስገባሽ እዛ ክፍት ቦታ ላይ ምን ማለት እንደሆነ አስባችሁታል? እስኪ እኔ እግር ላይ ቁሙት። ኢንሻአላህ ወደፊት እንደዚህ አይነት ነገር ይቀረፋል ብዬ አስባለሁ። እኔ ደቡብ ኮሪያ ላይ ለምሳሌ ለውድድር በሄድኩ ጊዜ ለ10 ቀን አካባቢ ነው ውድድሩ ላይ የቆየሁት ሴኡል ከተማ ላይ። ለአካል ጉዳተኞች የተለየ infrastructure አላቸው። አይመቻችሁም። ለምሳሌ እዚህ ሀገር ላይ አይመችህም ይለኛል። እንድመቸኝ አመቻችልኝ ብዬ ሞግቼው እገባለሁ። እኔ የማይናገሩ ሰዎች ግን አሉ። አዎ፣ የማይናገሩ ልጆች ለእነሱ ሞራል ለምን ይጎዳል እንዴ? ደቡብ ኮሪያ ግን ማቲክ የሆነ ልክ ለምሳሌ እግር መንገድ የሚሄድበት ከሆነ ራሱ የሚሄድበት ሊፍቱ ተንሸራቶ ከመስሪያ ቤት የምቀርበት ትልቁ ምክንያት እንቅስቃሴ ላይ ወገቤ በከፍተኛ ሁኔታ ያመኛል። Plus እዛ ቦታ ላይ እንኳን ቢሮ ሄጄ እንዳልቀመጥ በሰዓቱ መግባት አለብኝ። ቢሮ ውስጥ warning አለ ሶስት ጊዜ። አሁን የመጨረሻ final warning ነው ያለው መስሪያ ቤት ላይ። ለ warning የመጣው በእግሬ ረዥም ጉዞ ሲሄድ ግዴታ በገባው ለምሳሌ ነገ አልሄድም። ምክንያቱም ፊዚዮቴራፒ ጀምራለሁ። ድጋሚ እዛ ቦታ ላይ ሰርቼ ስመለስ ለምሳሌ የግቢ service አለ፣ የመምህራን service እስከ መገናኛ ካደረሰኝ ከመገናኛ መጣው በራሴ ትራንስፖርት ከፍዬ ነው። እዛ ቦታ ላይ ስደውል የማይመጡ መጥተው አይቶኝ የሚሄዱ አሉ። ለምሳሌ ከዚህ ጠዋት ለ12 ሰዓት ተነስቼ እዚህ አንድነት ስጋ ቤት የሚባል አለ። እዚህ መስቀል ፍላወር አካባቢ ካወቃችሁት እዛ ጋር እኔ ጠዋት ጠዋት ቅዝቃዜ ሲሆን በተለይ ነርቬ shock ነው የሚያደርገው፣ መነሳት አልችልም። በአንድ ደቂቃ በምናምን የተመደበልኝ መምጣት ሲያቅተኝ ቀጣይ ያለኝ አማራጭ በራይድ ነው። ራይድ ካልመጣ እቀራለሁ ቤት። ራይድ ደግሞ በየቀኑ ከዚህ 460 ብር ስትሄዱ ስትመጡ እንደዛ 1000 ብር፣ ደሞዝ 7700 ምናምን እስኪ በወር አባዙ። ስለዚህ ያለኝ አማራጭ በሳምንት 3 ቀን በጉልበትም በምንም መቅረት ነው። ከዛ እዛ ላይ ደግሞ በእግሬ እሄዳለሁ ስል ለምሳሌ ምናልባት በደንብ ካወቃችሁት እግረ መንገድ በነገር ከዚህ ሰሚት ኮንዶሚኒየም ለመሄድ
ሚዲያ ላይ የምትጠቀሙ እንደዚህ ዩቱብ ምንም ያላችሁ ሰዎች please እንስራባቸውና እንደው የሆነ ነገር እንዲገኝ። ጭራሽ እነሱ እኛን ነው እያስፈራሩ ያሉት፣ እከስሻለሁ እንከሳለን በሚለው ማለት ነው። እነሱ ናቸው መከሰስ ያለባቸውና ሁላችንም ተተባብረን እነዚህን ሰዎች እናውግዛቸው፣ እናግዘው ነው የምለው። አይዞክ ሌላ እንግዲህ ምንም
አይዞ አሰደብ። በነገራችን ላይ አስቴር፣ እሱ ሚዲያ ላይ እንዲወጣ ይሄን ሀሳብ ያመጣሁት እኔ ነኝ። ምነውርም ነበረ ይሄ ነገር አልኳቸው። እኔ ነገ ቪዲዮ ሰራለሁ፣ ለህዝቡ የዚህ ወንድማችን ላይ የሚሰሩትን በደል መስማት አለበት። እሱ ይሄን ሆንክ ነው እንጂ ያለው ለሚዲያ አውጡልኝ ራሱ አላለም። ምነውር ታስታውሳለህ አይደለ? እኔ አንተ ነበርክ፣ እኔ ነው ያልኩት። ነገ ቪዲዮ ሰራለሁ ነው ያልኩኝ እና
ዕቃ ነው የሚዘረፈው። ልትታሰሩላት ትችላለህ። እያንዳንዱ በእኛ የሚያልቅ አይደለም። ግን እንደ አጠቃላይ ሀሳቡ ሲሰፋ የመጀመሪያው ነገር እሱ ከራይድ መውጣት አለበት። በራሱ ይሄ የአካል ጉዳተኞች የሚጠቀሙት መኪና የሚሆን ምንም እስቲ እንግዛ፣ ይሄን እናድርግ። የጀመርከው ነገር አለ፣ ገብቷል። ከዛም በኋላ ግን ለሌሎች አካል ጉዳተኞች እንዴት ነው ይሄ ነገር ለሁሉም ተገዝቶ ስለማይቻል፣ ለሁሉም መድረስ ስለማይቻል አላህ ይርዳቸው። ግን ፍትህ መስፈን አለበት። እንደዚህ የሚያደርጉ ሰዎች አእምሯቸው ላይ የሆነ ፍራቻ መጫር አለበት። Okay። ከኋላ ነገ የሚመጣባቸው ሰዎች ነገ የሆነ ችግር ይመጣብኛል ብሎ የሚፈሩት ነገር መፈጠር አለበት። Okay። ግን ይሄ የኔ ሀሳብ ምንድን ነው ሀቢቢ፣ የአካል ጉዳተኛ የሚያስፈልገውን ነገር ይደረግለት፣ ጊዜ ተሰጥቶ ይሄ ነው ማለት እንፈልገው። አመሰግናለሁ።